Hello everyone, welcome again. In today's class we'll talk about grade 7 mathematics based on the Addis Ababa City Administration Educational Bureau. ለናላችሁ ተማሪዎች ዛሬ ደግሞ የሰባተኛ ክፍል mathematics ን በአዲስ አበባ ከተማ አስተዳደር የ textbook መሰረት አራተኛውን ክፍል እናያለን። ከዚህ በፊት ሶስት ክፍሎችን አይተናል። ዛሬ ደግሞ አራተኛውን ክፍል እናያለን ማለት ነው። በዚህ በአራተኛው ክፍል የምናያቸው point ኦች actually exercise ነው የምናየው። Just review exercise for unit 1, unit 1 ላይ ያሉ የ review exercise ኦችን እናያለን። የመልመጃ ወይም ደግሞ የክለሳ ጥያቄዎችን ለማየት እንሞክራለን ማለት ነው። ስለዚህ አንድ ባንድ ጥያቄዎችን እናያቸው። Just teacher guide ላይ ሊኖሩ ይችላሉ። It's obvious, but concept ኦች ምንድን ናቸው፣ እንዴት ነው የተመለሱ የሚለውን ነገር ለማየት እንሞክራለን። የመጀመሪያው ጥያቄ state whether the following is true or false። የዚህ የተጠቀሱ አራት ጥያቄዎች አሉ። A B C D ተብሎ የተጠቀሱ ጥያቄዎች አሉ። True or false መሆናቸው አረፍተ ነገሩን በማንበብ true or false መሆን ታዩታላችሁ። True false ሲባል ግን ነገ ከነገ ወዲያ just አሁን መልሳችሁ true false ነው ብቻ ጽፋችሁ ብትሄዱ understand ካላደረጋችሁት ፈተና ላይ ልትሰሩት አትችሉም። ስለዚህ ለምን true ተባለ፣ ለምን false ተባለ የሚለውን reason out ማድረግ መቻል አለባችሁ። በትክክል ገብቷችሁ false፣ በትክክል ገብቷችሁ true ማለት አለባችሁ እንጂ just exercise ስለሆነ ብቻ true እና false የሚለውን ገልብጣችሁ ብትሄዱ you will not succeed in exam። በ exam ኣችሁ ላይ ውጤታማ ልትሆኑ አትችሉም ነው። Let's talk about the first question. All equivalent sets are equal sets. All equivalent sets are equal set። ይሄ false ነው የሚሆነው። ለምን ታስታውሱ ከሆነ equivalent definition ላይ ስትሄዱ ሁለት ህጎች አሉ። All equivalent sets are equal sets መሆን አይጠበቅባቸውም። ለምንድን ነው ነው? ሁለቱ ነገሮች ማስታወስ ይኖርባችኋል። Equivalent እና equivalent እና equal sets የሚሉት ሁለቱን ሀሳቦች ማስታወስ ይኖርባቸዋል። እንዳትረሷቸው። ሁለቱን ነገሮች ማስታወስ፣ equal የሚለው ሁለቱ ማስታወስ አለባቸው። Equivalent ለማለት ቁጥራቸው ለምሳሌ ሶስት አባል ካለን በዚህኛው A እና B የሚባል ሁለት set ኦች ቢኖሩን፣ assume that እዚህ A እዚህኛው B የሚባል set ቢኖረን ቁጥራቸው ሁለቱ ሶስት ሶስት ካለ they are known as ቁጥራቸው ብቻ ሁለቱ ሶስት ሶስት ሆኖ ለምሳሌ እዚህኛው ላይ X Y Z ሊሆን ይችላል። በዚህኛው ደግሞ A B C ሊሆን ይችላል። Look, ቁጥራቸው እኩል ሶስት ነው። Kind ኣቸው አይነታቸው ግን እዚህ X Y Z ነው፣ እዚህ A B C ነው። ስለዚህ completely የተለያዩ ናቸው። ስለዚህ they are ቁጥራቸው ብቻ እኩል ስለሆነ they are not equivalent ብለን እንጠራቸዋለን። ተመጣጣኝ ስብስብ ብለን እንጠራቸዋለን ነው። ስለዚህ እነዚህ ተመጣጣኝ ስብስብ ናቸው፣ equivalent set ኦች ናቸው። Equal set ኦች ግን አይደሉም። ለምን equal set ያልሆኑት? እዚህ X Y Z ነው ያለው፣ እዚህ ABC ነው ያለው። ስለዚህ equivalent set ኦች ምንድን ናቸው? Equal set መሆን አይጠበቅባቸውም ማለት። ስለዚህ equivalent ስንል ቁጥራቸው እኩል ነው፣ በውስጣቸው የያዙት ግን። ስለዚህ equivalent set ኦች ሁል ጊዜ ወይም ደግሞ equivalent set ኦችን equal set ኦች ናቸው ማለት አንችልም፣ false ይሆናል ነው። B, set is subset of itself, it's true። ይሄ rule አላችሁ ታስታውሱ ከሆነ ሁለት rule ስለ subset ስናወራ ሁለት rule ኦች ማስታወስ አለባቸው። አንደኛው rule every set subset of itself፣ every set እያንዳንዱ set ለራሱ ምን መሆን ይችላል? Every set ለራሱ subset መሆን ይችላል። ለምሳሌ እዚህ ጋር አንድ set A B C የሆነ አባል ቢኖረው just assume that ይህን እንደ set ቁጠሩትና እንደ set እንደ ስብስብ ቁጠሩትና ABC የሚባል A የሚባል set ቢኖረን subset አውጡ ብትባሉ የምትጀምሩት ከራሱ ነው። ራሱን በመጻፍ ትጀምራላችሁ። ሁለተኛው ደግሞ ማትረሷት ምንድናት? Empty set። እነዚህ ሁለቱ automatically subset ናቸው ለየትኛውም set ኦች፣ not proper subset እንዳትሸወዱ። ለ proper subset አይደለም እያልኩ ያለሁት፣ ለ subset ህግ ከሆነ empty set እና ራሱ set ኡ ለራሱ ራሱ set ኡ ራሱ ያሉት አባላት ምን መሆን ይችላሉ? Subset መሆን ይችላል። ስለዚህ set is subset of itself becomes what? True ይሆናል ማለት ነው። The other here is what? M N O, it's a subset of M N ይላል። Look, ይህም ደግሞ false ነው የሚለው። ደግሞ false የሚሆነው አንዱ ንዑስ አባል ለማለት ትልቁ I mean ትንሽ ቁጥር አባል ያለው ለትልቁ ነው ንዑስ ስብስብ መሆን የሚችለው። Look, ብዙ አባል ያለው I mean look ትንሽ አባል ያለው ይሄ ትንሽ ነው። ሁለት ብቻ ነው እዚህ አባሎች አሉ። እዚህ ስንት ናቸው?
ሁለት ብቻ ናቸው። ሁለት member ወይም element አለው፣ whereas እዚህኛው ደግሞ ሶስት አለው ማለት ነው። ስለዚህ ከሶስት እና ከሁለት የትኛው ይበልጣል? ሶስት ይበልጣል አይደለም? ስለዚህ ንዑስ አባል ማለት እኮ ለትልቁ ስብስብ ትንሽ ማለት ነው። ስለዚህ ይሄ ተገልብጧል። ስለዚህ ባለ ሶስቱ የባለ ሁለቱ ንዑስ ስብስብ መሆን አይችልም ነው። ይሄ ግን ቦታ ቢቀያየር assume that ይሄ በዚህኛው በኩል ቢሆን ግን መሆን ይችላል ማለት ነው። ስለዚህ ንዑስ ስብስብ ለማለት ቢያንስ ምን መሆን አለበት? በዚህኛው በኩል at least ወይ ትንሽ ወይ ደግሞ ምን መሆን አለበት? Equal መሆን አለበት። ለምሳሌ እዚህ MN አለ፣ እዚህ ጋር O ብትገባ subset መሆን ይችላል። ይሄ ግን ሶስት የሁለት subset ሊሆን ይችላል። ሁለቱ ግን ይሄ ግን ለዚህኛው subset ቢገለበጥ ነው መሆን ይችላል። ስለዚህ false የሚሆነው ምንድን ነው? False የሚሆነው ተገልብጧል። Which means ትንሹ ለትልቁ ነው subset መሆን የሚችለው ማለት ነው። ቢያንስ ደግሞ ምን መሆን አለበት? ሁለቱ እኩል መሆን አለባቸው። እንደ subset ሊወሰዱ ከተገባ ሁለቱ ደግሞ ቢያንስ እኩል መሆን አለባቸው፣ ወይም ደግሞ ንዑስ ስብስቡ ከዋናው ስብስብ ማነስ መቻል አለበት ነው። D false ነው የሚለው። ይሄ ደግሞ ምንድነው? Two is an element of 0, 4, 12 ይላል። እዚህ ይኸው ዜሮ አለ፣ አራት አለ፣ 12፣ ሁለት የምትባል አባል የለችም። ስለዚህ ይሄ አባል ነው ስለሚል false ነው፣ አባል አይደለም። ስለዚህ ትክክለኛው ምልክት ለዚህ ሊሆን የሚገባው ምን ነበር? እንደዚህ ታደርጉና እንደዚህ አድርጋችሁ ይህን አስገብታችሁ ይችኛው ምልክት ነበር ቢጠቀም true ይሆን ነበረ። Whereas ሁለት የዜሮ አራት እና 12 አባል ነው ስለሚል false ይሆናል ማለት ነው። False ይሆናል። So the next question will be question number 2. Which one of the following is equivalent to set A3? ታስታውሱ ከሆነ ስለ equivalent ስናወራው just we only refer the number of elements or members፣ ስብስብ ውስጥ ያሉትን አባላቱ ብቻ ነው የምናየው። በውስጡ ምንም አይነት ነገር የያዝ በውስጡ ያለውን የአባሉን ቁጥር ብቻ ነው ስለ equivalent concern ነው የምናየው። አይነታቸው ሊለያይ ስለሚችል፣ ስለዚህ እዚህ ሁለት ነው ያለው። ሌላ ሁለት አባል ያለው ካገኘን it becomes what? Equivalent ይሆናል። ስለዚህ B ይሆናል ማለት ነው። ይሄ empty set ነው። Equivalent ነው። Equivalent ማለት ተመጣጣኝ ስብስብ የሚሆነው የትኛው ጋር ነው? እዚህ ሁለት አለው፣ እዚህ ሁለት አለው፣ እዚህ አንድ አለ፣ እዚህ ሶስት አለ፣ እዚህ ባዶ ነው ያለው። ስለዚህ equivalent የሆነው ይሄ ነው። ለምን equivalent የሚሆነው? ቁጥራቸው ምንድን ነው? እኩል ነው። እነዚህ set ኦችን equal መሆን አይችሉም። ለምን? ውስጣቸው ያሉት ስለሚለያይ። ምን ማለት ነው? እዚህ አካባቢ ሶስት ሴቶች ልጆች ቢኖሩ እዚህኛው ደግሞ ሁለት ወንዶች ልጆች ቢኖሩ equivalent ናቸው። እዚህኛው ጾታቸው ወንድ ነው፣ whereas እዚህኛው ደግሞ ጾታቸው ምንድን ነው? ሴት ነው። እዚህ አሁን ሶስት ቁጥር አለች አይደል? እዚህ ሶስት ቁጥር አለች። ሶስት ቁጥር አለች፣ ግን እነዚህ equivalent የሚያደርጋቸው በ A ምክንያት ነው ማለት ነው። እቺ A ብትቀየር እዚህ ጋር ወይ ሁለት ብትሆን ወይም ደግሞ ግልባጩ እዚህ ጋር እቺ ሁለት ጠፍታ A ቢሆን equal ይሆን ነበር። ስለዚህ equivalent set ቁጥራቸው ብቻ እኩል መሆናቸው ነው የምናየው። ስለዚህ የጥያቄያችን መልስ it becomes what? B ይሆናል ማለት ነው። The other question number 3፣ ሶስተኛው ጥያቄ ላይ ትንሽ ሰፋ ስለሚል understand እንድታደርጉት እየበተን እናያቸው። ምርጫው ጥያቄው እንደምታዩት if A is a subset of B፣ A የ B subset ከሆነ then which of the following necessarily true? Look፣ አሁን ይሄ ሚኒስትሪ ላይ ወይ ክፍል ጥያቄያቸው ወይ ደግሞ model exam ላይ ሊመጣ ይችላል። ምንድነው necessarily true ማለት? ሁል ጊዜ እውነት ሊሆን የሚችለው የትኛው ነው? ከተሰጣቸው አራት ምርጫዎች መካከል እውነት ትክክለኛ መልስ ሊሆን የሚችለው የትኛው ነው የሚለውን ነገር ለማየት እንሞክራለን ማለት ነው። Let's see if one by one። የመጀመሪያው ምርጫ እስኪ እንየው። A intersection B B የሆነ ሁል ጊዜ just እዚህ ጋር ጥያቄያችሁ ምንዳት ዋናው necessarily የምትል ነገር ስላለች necessarily ሁል ጊዜ true የትኛው ስለሆነ test እናደርጋቸዋለን። ለምሳሌ መነሻችን ምንድን ነው? ህጋችን A የ B subset ነው ብለናል። ስለዚህ እስኪ የመጀመሪያው ጥያቄ እንየው። A intersection B B ይሆናል ነው የሚለን። A የ B subset ከሆነ A እና B ደግሞ ሲዋሃዱ B ን ይሰጠናል ይላል። Choice is not necessarily true። True አይሆን ሁል ጊዜ። ለምን? እስኪ እንየው በ example option አማራጭ። A የ B subset ነው ብለን ከተናገርን ሁለት አማራጮች ናቸው። አንደኛ A እና B ውስጥ የሚገኙ ስብስቦች አንድ አይነት መሆን ይጠበቅባቸዋል። አንዱ አማራጭ ይሄ ነው። ሁለተኛው ደግሞ B በአንድ አባል ሊበልጥ ይችላል ነው። ስለዚህ ይሄ ለዚህ subset ነው። ለምሳሌ A ABC ነው ብለን assume ራሳችን መስለን B ደግሞ CAB ነው ብለን እንያዝ። Just CAB ማለት ተመሳሳይ ናቸው። እነዚህ set ኦች equal ናቸው። Equal የሚሉት ለምንድን ነው? Equal set ኦች ናቸው። A እና B አጋጣሚ ሆኖ equal ናቸው። ለምንድን ነው equal የሆኑት? Because they have what? The same elements። A እዚህ አለ፣ C እዚህ አለ፣ B እዚህ አለ። ስለዚህ ቦታ መቀየር repetition እና order በስብስብ ህግ አይሰራም ስለተባባልን፣ ስለዚህ A intersection B ምን ይሆናል? A እና B የጋራ የሆኑትን ስንፈልግላቸው it becomes what? ይሄ የ A ነው፣ እነዚህ የ B ናቸው። የጋራዎቹ CAB ይሆናሉ፣ which is what? B ይሆናል ማለት ነው። ይሄ ማለት ምን ማለት ነው? B ሆነ ማለት ተዘዋዋሪ also it's what? It becomes A ም ራሱ ሆነ ማለት ነው። B ም A መሆን ይችላል ማለት። ስለዚህ A intersection B B ይሆናል። አዎ ትክክል ነው፣ ይሆናል። True ሆነልን በዚህ። ሁለተኛው አማራጭ ግን A የ B subset ነው ብለን ከተናገርን A ABC ይኖረዋል። Just እዚህም C A B በዚህ ይመሳሰላሉ። ኋላስ B ግን ምን አለው? ተጨማሪ D አለው። Look፣ ተጨማሪ D አለው። ስለዚህ ይሄ በዚህ ህግ መሰረት አሁን A የ B subset መሆን ይችላል። ስለዚህ intersection ኣቸው እስኪ እንየው። A intersection B is equal to መሆን አለበት ነው የሚለው፣ እዚህ ጋር B መሆን አለበት ነው የሚለው አይደለም? በተሰጠን ህግ መሰረት፣ ጥያቄ መሰረት። So A intersection B ምን መሆን አለበት ነው የሚለው። እዚህ just እዚህ የተሰጠን ምንድን ነው ይታያችኋል። B መሆን አለበት ነው የሚለው። ሲናዋህዳቸው የጋራ እዚህ A ያለን፣ just እዚህም B ያለን፣ እዚህ C ያለን፣ ሶስቱን እንወስዳለን። Intersection ኣቸው ስንወስድ ይኸው እዚህ የ B አባሎች በዚህ በኩል አሉ፣ የ A አባሎች ደግሞ በዚህ በኩል ነው። የጋራ ሲሆን ስንፈልግ ምን አገኘን? Just we got what? ይታያችኋል እዚህ ጋር A B C የያዘው እዚህ አሁን ከተሰጠን ውስጥ ምንድን ነው? ABC የያዘው A ነው አይደለም? Just እዚህ ምን መሆን አለበት እያለ ነው። ሁልጊዜ B መሆን አለበት እያለ ነበር። B ን አገኘን እንደዚህ ውስጥ B ን ካገኘን ምን መሆን ነበረበት? D ማብረ መካተት ነበረበት። ስለዚህ የጋራ አባል ሁለቱም ጋር የሚገኙት የጋራ አባል ስናወጣ ማንን የሰጠን? Is equal to what? A ን የሰጠን። የተሰጠ ጥያቄ ግን ምንድን ነው የሚለው? B መሆን አለበት፣ ሁልጊዜ B ን እናገኛለን የሚለው። ስለዚህ በዚህ ምክንያት ውድቅ ይሆናል። እውነት የሚሆንበት አጋጣሚ አለ። አዎ፣ በዚህኛው አማራጭ ለምሳሌ A እና B equal set ከሆኑ አንዱ ለአንዱ subset መሆን ስለሚችል በዚህ true ይሆናል። B ን ይሰጠናል። ይኸው ምንም ጥያቄ የለውም። A ን የሚሰጠናል በዚሁ ማለት እንችላለን። Is equal to B equal to A ማለት እንችላለን። B ን አግኝተናል። በሁለተኛው አማራጭ ግን B አራት አባል ወይም ደግሞ ከ A የሚበልጥ አባል ስብስቦችን ከያዘ ይሄ A የ B subset ነው፣ ምንም ጥያቄ የለውም፣ ድርድር የለውም። ሁለቱም ግን intersect ስናደርጋቸው ምን ሆነ? ያገኘው ማንን ነው? Just A ን ራሱን ያገኘ ነው እንጂ B ን ያገኘንበት አጋጣሚ የለም። ስለዚህ ሁል ጊዜ true አይሆንም። Necessarily true ስለማይሆን ይሄ ምን ይሆናል ማለት ነው? Necessarily true, choice A is not necessary፣ ሁል ጊዜ አይሆንም። አንዳንድ ጊዜ just በዚህ መልኩ ሊፈጠር ይችላል። ሁል ጊዜ ግን ይሄ true ሊሆን አይችልም ማለት ነው። ለምን? Just ይሄ እናንተ አሁን ምን ታደርጋላችሁ? A ብላችሁ ባለ ሶስት ሌላ ታዘጋጃላችሁ። ብትፈልጉ X Y Z አድርጋችሁ አዘጋጁ። ባለ አራት ደግሞ ብትፈልጉ ባለ አምስት ትችላላችሁ። ዋናው ግን እነዚህ ሶስቱ አባሎች ግን የት መገኘት አለባቸው? ወይ እዚህ መገኘት አለባቸው፣ ወይ ራስ እዚህኛው ላይ ባለ አምስቱ ላይ መገኘት አለ። ይሄ ሶስት የጋራ ይዝና ሁለት ትርፍ ታደርጉለታላችሁ። ለምሳሌ X Y Z ከሆነ P እና Q ትጨምራላችሁ እዚህ ከፈለጋችሁ፣ እዚህኛው P ብቻ ጨምራችሁ ብትሰሩት የዚሁ አይነት case ነው የሚገጥማችሁ። Intersect ኣችሁን ስትፈልጉ የሚሰጣችሁ ባለ ትንሹን ብቻ ነው እንጂ ባለ ትልቁን አይሰጣችሁም ነው። ስለዚህ necessarily true A መሆን አይችልም ነው። Necessarily ሁልጊዜ true መሆን ስለማይችል A ምርጫችን አይሆንም ነው። Then after what happen? B ደግሞ ምንድን ነው ጥያቄያችን? A intersection B A ይሆናል ነው የ B ጥያቄ። A ን አየን፣ ውድቅ አደረግን። እስኪ B ን ደግሞ test እናደርገው። A intersection B ሁልጊዜ ምን ይሆናል? A ን ይሰጠናል ነው። Assume that በሁለት አማራጮች፣ አንደኛው A ባለ ABC ነው፣ C ም ባለ AB ሆኖ ይሄ ቦታ ቢቀያየር ለውጥ የለውም። ቢሆን A intersection B ብታደርጓቸው እነዚህ የ A ናቸው just፣ እነዚህኞች ደግሞ የ B ናቸው። የጋራ ስታወጡላቸው ምን አገኛችሁ? CAB ወይም ደግሞ CAB ማለት CAB በፈለጋችሁ መልክ ብትጽፉት አይቀያየሩ። ብትፈልጉ በ A ጀምሩ፣ ብትፈልጉ በ B ጀምሩ፣ በፈለጋችሁ አቃችሁ ብትጽፉት እዚህ አባሎች እስካልተቀየሩ ድረስ CAB ም በሉት ABC አንድ አይነት። ስለዚህ A ን አግኝተናል። Of course A ን አግኝተናል። ስለዚህ CAB ማለት ይሄን ይሄ equal ናቸው። ስለዚህ በፈለጋችሁ መልክ ብትጽፉት ይሄ ተቀይሯል ብላችሁ እንዳትሸወዱ ማለት ነው። አንድ አይነት ናቸው። ስለዚህ A ን አግኝተናል ነው በመጀመሪያው አማራጭ። ምን ማለት ነው? በመጀመሪያው አማራጭ ማለት A የ C, I mean A የ B subset ነው ብለን ተነስተን ማለት ነው። ሁለተኛው option ደግሞ ምንድን ነው የሚሆነው? B የተለየ አንድ አባል ቢኖረው፣ B የተለየ አንድ አባል ቢኖረው ምንድን ነው happen የሚያደርገው ነው። ይሄ ደግሞ look፣ A ይኸው እዚህ ጋር እንደምታዩቸው ABC ን ሰጥተን ነበር። Let ብለን ነው እነዚህ መሰየም ትችላላችሁ። እናንተ ከፈለጋችሁ X Y Z አድርጋችሁ መቀየር ትችላላችሁ። እንደፈለጋችሁ ሞክሩት። እዚህኛው ደግሞ just A እዚህ X ከሆነ እዚህም X እች ትሆናለች ማለት ነው። B እዚህ ጋር ከሆነች እዚህ ጋር እችኛዋ Y እናደርጋታለን። C እዚህ ጋር ስላለን Z እናደርጋታለን ይችን ማለት ነው።
ፈለጋችሁ አድርጓት። ይችኛዋ ግን ስለሌለች ይችን የፈለገችውን ፊደል አድርገን መሞከር እንችላለን፣ መለማመድ እንችላለን ማለት። ስለዚህ የጋራ ስናወጣላቸው ምን A intersection B፣ A ይሄው እዚህ ጋር፣ የ B አባሎች ደግሞ እዚህ ጋር እንደምታዩቸው የጋራ ስንፈልግላቸው እዚህ A አለን፣ እዚህ B አለን፣ እዚህ C አለን። Just እንደምታዩት የጋራዎቹ A B C ምን ይሆናሉ ማለት ነው። በሁለቱም አማራጭ A ን የሰጠ ማለት ነው። B ከ A በላይ አባል ይዞ ከተገኘ ወይም ደግሞ ሁለቱ ደግሞ A እና B ደግሞ እኩል ከሆኑ just በዚህ ህግ መሰረት በሁለቱም A የ B subset ነው። በዚህኛውም ህግ A የ B subset ነው። B ራሱ የራሱ subset ነው። እንደምታውቁት ለምን እኩል እያንዳንዱ set ለራሱ subset መሆን ስለሚችል ይህና A እኩል ስለሆኑ A የ B subset ማለት እንችላለን። Whereas እዚህም ላይ ደግሞ A የ B subset ነው plus A intersection B ምን አገኘን? A አገኘን። በሁለቱም case ኦች ላይ እዚህም ላይ true መጣልን፣ እዚህኛው ላይ true ሆነልን። ስለዚህ ይሄ ሁል ጊዜ true ነው ማለት ነው። ስለዚህ መልሳችን it becomes what? B ይሆናል ማለት ነው። B is necessarily what? True፣ ሁል ቀን true ይሆናል። C ን ደግሞ ሞክረው ደግሞ C ስ ይሄ ነገር ይሰራ አይሰራ የሚለው ነገር ደግሞ እናየው። የ C ን ስናየው ደግሞ ምንድን ነው የሚለን? C ጥያቄያችን A union B, sorry, A union B becomes what? A ይሆናል ነው የሚለን። የ C ምርጫ ደግሞ የ C ምርጫ ሶስተኛው A union B ምን ይሆናል? A ይሆናል። ይኸው እዚህ እንደምታየው A union B A ይሆናል ነው። እስኪ እንየው ነው። Just እንትኖቹ አንቀይራቸውም። አሁን A እና B ስትቀላቀሉት ምን አገኛችሁ? እዚህ ጋር A B C C A B ስትቀላቀሏቸው equal to what? A ሆነልን። ይኸው እዚህ እንደምታዩት። ስለዚህ A union B A ነው፣ true ነው ሆነልን ማለት ነው። ይህ ግን ያው A equals to B እዚህ ደግሞ A እና B equal ናቸው። ስለዚህ equal to A equal to B ባት true ነው፣ ይሰራል፣ ችግር የለውም። ስለዚህ A እና B ን ስናቀላቀላቸው A እናገኛለን፣ true ነው። B ንም ብናገኛለን ብሎ እዚያ ምርጫ ያስገባልን true ይሆናል። በዚህ fail አያደርግብንም ነው። ሲቀጥሉ ያለውን በዚህ በሁለተኛው አማራጭ ደግሞ እንየው። A ABC ነው እዚህ እንደምታዩት። B ደግሞ C A B D just እዚህ ጋር እንደምታዩት ስትቀላቅሏቸው ምን አገኛችሁ? እዚህ ጋር ስትቀላቀሏቸው common ኦቹ አብረን እንወስዳለን። እዚህ መቀላቀል ማለት እዚህ የሌለ አንድ አባል አለን። ማን አለ? D አለ። D ን ያመጣል። ስለዚህ ምን አገኘ ማለት ነው? እዚህኛው ጋር B ን አገኘ ማለት ነው። ስለዚህ ምን ሆነብን? በዚህ ምክንያት false ሆነ። ስለዚህ ይሄ A እና B ን ብንቀላቀላቸው always ምን እናገኛለን ነበር የሚለው እዚህ A ን እናገኛለን ነበር። በዚህ ምክንያት ምን ሆነብን? False ነው። ስለዚህ ይሄ necessarily true አይሆንም ማለት ነው። ሁልጊዜ እውነት አይሆንም። ሁልጊዜ true ስለማይሆን እዚህ እንኳ true ቢሆንልንም እዚህኛው ላይ ውድቅ ስለሆነ ይሄ necessarily true አይሆንም፣ ውድቅ ይሆናል ማለት ነው። Then let's see D, choice D ምንድን ነው የተፈጠረው የሚለው ነገር ደግሞ እኔ A የ B proper subset፣ የ C D ምርጫ ደግሞ ነው። A የ B proper subset ነው። Proper subset የሚለው እኔ እስኪ ምንድን ነው? ABC እዚህ ጋር ልክ ቅድ ተሰጠን እንጠቀማለን፣ እዚህኛውን እንጠቀማለን። A የ B proper subset ነው ይላል። ይሄ false ይሆናል። False የሚሆነው ለምንድን ነው ታስታውሳላችሁ? False የሚሆነው በዚህ ህግ ምክንያት ነው። ይህንን ህግ ከዚህ በፊት አይተነዋል። Any set is not a proper subset of itself። Look, A እና B እዚህ አሁን እኩል ናቸው አይደለም? Just እኩል ናቸው። ለምን በ kind ም በ set ህግ በስብስብ ህግ ምን ብያቸዋለሁ? Order እና repetition አይሰራም ብያቸዋለሁ። ስለዚህ order ስለማይሰራ ይሄና ይሄ just A እና B ምንድን ናቸው? እዚህ በምታዩት ማለት ነው እኩል ናቸው። A እና B እኩል ናቸው። እዚህ እንደምታዩት A እና B እኩል ናቸው ማለት ምን ማለት ነው? እዚህም ABC አለ፣ እዚህም ABC አለ። ስለዚህ C AB AB A equal to B ስለ set ነው እያወራን ያለነው አይደለም? ስለዚህ any set ለራሱ proper subset ስለማይሆን ወይም ደግሞ ራሱ የሚመስል set ጋር proper subset መሆን ስለማይችል false ይሆናል ማለት በዚህ ህግ ምክንያት just። ሁለተኛው option በሁለተኛው አማራጭ ደግሞ ABC ይሄኛው ደግሞ ተጨማሪ አንድ አባል ቢኖር የፈለጋችሁ ፊደል ብትቀያየሩትም በዚህ መልኩ አንዱን ባለ ሶስት አንዱን ባለ አራት ከፈለጋችሁ አንዱን ደግሞ ባለ አምስት ካደረጋችሁ አንዱን ባለ ስድስት እኩል እንዳይሆንባችሁ ማለት ነው አድርጋችሁ እዚህኛው አምስቱ ፊደሎች ተመሳሳይ ናቸው፣ በአንዱ ግን መለየት አለበት። ከፈለጋችሁ ባለ ሁለት እና ባለ ሶስት መስራት ትችላላችሁ፣ መለማመድ ትችላላችሁ፣ አድርጋችሁ መሞከር ትችላላችሁ። እሺ፣ A is a proper subset of B። ABC እዚህ ያለው A የ A ማለት ነው። እዚህ ጋር ከዚህ ወሰድ ነው። C A B D ደግሞ ከ B ወሰድ ነው አለ። ስለዚህ ABCD, okay, we have to edit this one, we have to edit this one. Let me revise this point.
So any set is not a proper subset of itself በሚለው ምክንያት ይሄ proper subset መሆን ለራሱ ስለማይችል እዚህ ጋር ያሉት አባላት አንድ አይነት ስለሆኑ equal set ኦች ናቸው። እዚህም ሶስት ናቸው። እዚህኛውም ጋር ይህ እንደ A ብትቆጥሩት ሶስት ናቸው። Plus በ kind በአይነትም ደግሞ አንድ አይነት ስለሆኑ እያንዳንዱ subset ለራሱ ተመሳሳይ ነገር ላለው ነገር ለራሱ ተመሳሳይ ላለው ነገር subset መሆን፣ I mean, proper subset መሆን አይችልም። Any set is not proper subset of itself። ታስታውሱ እኮ ይህች formula proper subset ናት አይደለም? ስለዚህ proper subset ለራሱ መሆን አይችልም ነው። Whereas በሁለተኛው አማራጭ ግን ABC እና CABD ባለው፣ ABC CABD ባለው ምን መሆን ይችላል? Proper subset, ABC is proper subset of CABD። ይሄ true ነው። Proper subset መሆን ይችላል። But ጥያቄው ምንድን ነው? ይሄ true ነው፣ ይሄኛው false ነው። ስለዚህ ጥያቄያችን እዚህ ሁል ጊዜ necessarily true ይሆናል ስለሚል ሁል ጊዜ true መሆን አይችልም። ስለዚህ ይሄ ምርጫችን ነው። ስለዚህ the only answer becomes what? B ይሆናል። መልሳችን B ይሆናል ማለት just እነዚህን ተለማመዷቸው። Just so easy፣ ተወሳሰብ ሀሳብ የለውም፣ ግን በደንብ እንዲገባቸው ነው። በትኝ ለምን ነገ ከነገ ወዲያ ፈተና ላይ እንዲህ ያሉ case ኦች ቢመጡ፣ ministry ላይ እንደዚህ ያሉ case ኦች ቢመጡ you have to understand the concept፣ ሀሳቡን መረዳት መቻል አለባቸው። So the other question becomes question number 4. If A is AB, B, C, D, then A intersection B is equal to የጋራ intersection ማለት just የጋራ ነው። የጋራ just ይታያችኋል። የጋራ AB ነው፣ እዚህ CD ነው። የጋራ የላቸው። ስለዚህ it becomes what? The answer becomes A, which is የጋራ empty set ነው፣ የላቸውም ማለት ነው። Just empty set. Which one the following, the fifth question, which one the following is the Venn diagram represents E is a proper subset of F? E a proper subset of F ሆኖ የሚያሳየው የትኛው A ነው ወይስ B ነው ነው? ስለዚህ proper subset ለማግኘት E ንዑስ ነው። ንዑስ ስለሆነ ትንሹን የምንወስደው ማለት ነው። ስለዚህ becomes what? E በማን ውስጥ የሚገኝ? በ F ውስጥ የሚገኝ። ስለዚህ ትልቁ F ነው። ስለዚህ E የ F subset ነው ማለት ነው። This is becomes what? A ይሆናል ማለት ነው። This is the answers for the revision questions for unit 1. Next class we will begin to talk about this end of unit 1. Thanks for your watching. Next class we will talk about the integers part 2. Until then, have a nice time. Bye bye.